Shape ያወጣል። የዳሌ የጡት shape ያወጣል። በጣም አሪፍ ነው። ሌላ ሰውነትን አያወፍርም። እናንተ በፈለጋችሁት ልክ መጠን ሰውነታችሁ ሲሆን ይህንን አክቢሉን
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች አላችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين ولك الحمد ولك الشكر እጅግ በጣም ሰላም ነኝ። እናንተ እንዴት ናችሁ? እኔ الحمد لله رب العالمين። ዛሬ ለእህቶቻችን እጥር ምጥን ያለ ቪዲዮ ይዤላችሁ መጥቻለሁ። ያን ቪዲዮ ምንድን ነው? ብዙቶቻችን ማለት ነው፣ ብዙቶቻችን ያኔ አሁን መወፈር የሚፈልጉ አሉ። በዛውም አጋጣሚ ደግሞ መቅጠንም የሚፈልጉ አሉ። መቅጠን ለሚፈልጉት ሌላ ነገር፣ መወፈር ለሚፈልጉት ሌላ ነገር። ብዙ እህቶቻችን በተደጋጋሚ እኔም በራሴ ጠይቁኛል። ለምን ቦርጭ የለሽም፣ ለምን ቦርጭ የለሽም ይሉኛል። ወልደሽም ቦርጭ የለሽም፣ ወልደሽም ቦርጭ የለሽም ይሉኛል። ለዛ ጥያቄ በሌላ ቪዲዮም ሆነ በዚህ ቪዲዮ ልገልጽላችሁ እችላለሁ። ዛሬ ግን እህቶቼ በውስጥ መስመርም ሆነ በምንም ሆነ አንዳንድ ነገራቶችን እየጠየቃችሁ ነውና ለዛ ጥያቄ መልስ ይዤላችሁ እመጣለሁ ማለት ነው። እዚህ ጋር ቪዲዮ አስቀምጥላችኋለሁ። ይሄ ቪዲዮ ምን ይባላል? አክቢል ይባላል። የዚህ የአክቢል ጥቅም ደግሞ ምን እንደሆነ ልንገራችሁ። አክቢል ማለት ምን እንደሚመስል ልንገራችሁ። ለውዝም ይመስላል፣ ሽምብራ፣ የፈረንጅ ሽምብራውንም ይመስላል። የትኛውን ቦታ ታገኙታላችሁ። እንዳትሸወዱ እህቶች፣ እውነቱን ልንገራችሁ ማለት ነው። ምንም ነገር እንዳትሸወዱ ነው የምለው ማለት ነው። ምንም ነገር እንዳትሸወዱ እላለሁኝ ማለት ነው። ይሄ የራሴ ነው። ለምን እኛ አበሾች ስንባል ማለት ነው ያው ከማጭበርበር ወደኋላ ስለማንል ብዙም እንዳትሸወዱ እላለሁኝ እህቶቼ። ያው ካሜራው ደግሞ እንትን እያለ ለዛ ነው እያስተካከሉ ካሜራን እና ውድ እህቶቼ ማለት ነው ራሳችንን በትን ባለ ሁኔታ ይህንን አክቢል መጠቀም እንችላለን። አክቢሉን የት ነው የምናገኘው ሉሉዬ ለምትሉ ደግሞ ማለት ነው የትኛውን ቦታ ታገኙታላችሁ አክቢሉን ማለት ነው። አክቢል ስሙን ንገሩ ስትሏቸው አሁን አንዳንድ ሚዲያ ስር የማይናገሩ አሉ። እኔ እዚህ ጋር አስቀምጥላችኋለሁ። አክቢል እንዴት ነው አጠቃቀሙ፣ እንዴት አድርገን ነው የምንጠቀመው ለምትሉት ማለት ነው መጀመሪያ ትዘፈዝፉታላችሁ። የሆነ ጥንካሬ ነገር አለው። ትዘፈዝፉታላችሁ። ከዛ ከራሰ በኋላ በማርም ሆነ በለውዝም ሆነ እናንተ በሚወሰዳችሁ ምግብ አብራችሁ ትበሉታላችሁ ማለት ነው። በጥብጣችሁ መጠጣት ትችላላችሁ። እናንተ ይመቸናል በምትሉት ነገር ማለት ነው። ከዛ በተረፈ ነገር ምንድነው ጥቅሙ ለምትሉ ብዙቶቻችን surgery እየተሰሩ ነው ያሉ በአሁን ላይ። Surgery ደግሞ የምትሰሩ እህቶቻችን ጥንቃቄ አድርጉ። Surgery በጣም ጉዳት አለው። እኔ አንድ ጊዜ ገጥሞኛል። መዳሜ ተሰርታ ምግብ አእምሯ ባዘዛ ልክ አትበላም። ምግብ የምትበላው እንዳትሞት እንዳትሽር ነው። ለምን? ተጣብቆ ስለተሰፋ ሰውነቷ ማለት ነው። ከዛ በተረፈ ግን ይሄ አክቢሉ ግን ያለምንም ጥርጥር ምግብ ትበላላችሁ፣ ምን ትበላላችሁ፣ shape ያወጣል። የዳሌ የጡት shape ያወጣል። በጣም አሪፍ ነው። ሌላ ሰውነትን አያወፍርም። እናንተ በፈለጋችሁት ልክ መጠን ሰውነታችሁ ሲሆን ይህንን አክቢሉን መጠቀም ታቆማላችሁ። ስንት ቀን ነው የምንጠቀመው? ስንት ወር ነው የምንጠቀመው? ምናምን ለምትሉት ቀን ገደብ የለውም። ለምን ይህ አንዳንዶቻችን ሰውነት ቶሎ ብሎ የመለጠጥ ባህሪ ያለው፣ የአንዳንዶቻችን ደግሞ ብዙ የመቆየት ባህሪ ያለው። እኔ በራሴ ሳረግዝ በጣም ነው የምወፍረው፣ በጣም ነው ግብዳ የምሆነው፣ አፍንጫዬ ሳይቀር ነው የሚወፍረው ማለት ነው። ያ ማለት እንግዲህ አክቢሉን ከተጠቀምኩ ምን እንደምሆን ለውጥ አብረን እናያለን። አንቺ እየተጠቀምሽ ነው ወይ ለምትሉ ደግሞ አብረን ውጤቱ እናያለን። የት ነው የምናገኘው ለምትሉ ቪዲዮውን እስከ መጨረሻ ካዳመጣችሁ መጨረሻ ይናገራሉ። አክቢሉን የት እንደምታገኙ ልንገራችሁ። አጣር ሄዳችሁ የትኛውም አካባቢ ዱባይም ሆኑ ሳኡዲም ሆኑ ጅዳም ሆኑ ሪያድም ሆኑ የትም ቦታ አረብ ሀገራት ባህሬን አጣር የሚባል ቦታ አለ። እዛ ቦታ ሄዳችሁ አክቢል በሏቸው። ሳውዲ አረቢያ ለምሳሌ እኔ ባለሁበት አካባቢ ሪያድ ላይ 200 ሪያል ነው ኪሎ እና ሀበሻ ጋግር የምታመጧት ትንሽዬዋን 300 ብር ነው። እንግዲህ አስቡት፣ ገባችሁ? ኪሎ 200 ሪያል ነው። ዱባይ አላቅም፣ ጅዳ አላቅም፣ መካ አላቅም፣ ግን ሪያድ ከተማ የምትፈልጉ አደርስላችኋለሁ። Delivery ብቻ ከእናንተ የሚጠበቀው። ዋጋው ኪሎ 200 ሪያል ነው። 200 ሪያል ምንም የሌለው።
በፊት ውድ ነበር አሉ። እኔ ባህሬን አጣር ሄጄ ጠይቄ ነው። ገባችሁ? ይህንን ይመስላል የዛሬው ቪዲዮዬ። Like፣ share፣ subscribe፣ comment እያደረጋችሁ ዩቲዩቤን አበረታቱኝ። የምትፈልጉትን ጥያቄ ጠይቁኝ። አንዳንድ እህቶቼ ደግሞ የኩላሊት መድኃኒት፣ የኩላሊት መድኃኒት እያላችሁ ነው። ብዙ እህቶቼ የኩላሊት መድኃኒት የት ነው የሚገኙ፣ የት ነው የሚገኙ ብላችኋል። በሌላ ቪዲዮ እስከመጣላችሁ ድረስ ኢንሻአላህ የኩላሊት መድኃኒቱ ከነስሙ ከነምኑ ኢንሻአላህ እዛው ቦታው ላይ ሄጄ ይዤላችሁ እመጣለሁ ብዬ እንትላለሁ። ግን እኔ ተጠቅሜዋለሁ። ሀቂቀተለን የኩላሊት መድኃኒቱን እኔ ተጠቅሜው ወላሂ ተሽሎኛል። ከዛ በፊት ያልሄድኩበት ሐኪም ቤት የለም ነበረ። አንዱ ሐኪም ቤት ሲሄድ ኢንፌክሽን ነው ይላሉ፣ አንድ ሐኪም ቤት ሲሄድ ጠጠር ነው ይላሉ፣ አንድ ሐኪም ቤት ሲሄድ ትራፕ ይላሉ። ከዛ ግን መጨረሻ እንዳጋጣሚም የሆነች አረብ ነገረችኝ እና የት ነው የማገኘው ስላ ቦታውንም ነገረችኝ። ሄጄ ገዛው፣ ተጠቀምኩት። እንዲሁ እንደ ከረሜላ ምበላው ነበረ እና በጣም ቀላል ነው። እሱንም ደግሞ ቪዲዮውን ራሱን ይዤላችሁ እመጣለሁኝ። ግን እስከዛ like፣ share፣ subscribe እያደረጋችሁ 10,000 አስገቡኝ ዩቲዩብን። እህቶች የምትፈልጉትን ጥያቄ ጠይቁኝ፣ እመልሳለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።